ይህም የኔ ወግ ነው።
የኔም ወግ ነው።
ጌታቸው አለበል እባላለሁ። የማቻክል ወረዳ ምክትል አስተዳዳሪ ነኝ። ያው ማቻክል እንደሚታወቀው ከምስራቅ ጎጃም ከዞኑ በስተምዕራብ በኩል ትገኛለች። የሚያዋስኗት ወረዳዎች በምስራቅ የጎዛምን ወረዳ፣ ይኸው እንደምታዩት ይሄ ባሻገር የጎዛምን ነው። በምዕራብ የምዕራብ ጎጃም የደንበጫ ወረዳ ያዋስናታል። በደቡብ የደብረ ኤልያስ ወረዳ፣ በሰሜን ቢቡኝ ወረዳ ያዋስናታል። በአጠቃላይ የማቻክል ወረዳ 148 ሺህ በላይ ህዝብ አላት። በአጠቃላይ 33 ቀበሌዎች አሏት። ስድስቱ ታዳጊ ከተማ ቀበሌዎች ናቸው። 25 የገጠር ቀበሌ ያለን። የወረዳዋ ዋና ከተማ አማኑኤል ትባላለች። አሁን በቅርብ ከተማ አስተዳደር ሆናልናለች። በዚህ አጋጣሚ የአካባቢው ማህበረሰብ በጣም ተደስቷል። አጠቃላይ እንደ ማቻክል ያው የምታበቅላቸው ወይም ታዋቂ የሆነችበት ዋና ዋና ሰብል ጤፍ፣ በቆሎ፣ ስንዴ ናቸው ዋና ዋናዎቹ። እንግዲህ ከምስራቅ ጎጃም ዞን ወረዳዎች ትርፍ አምራች ከሚባሉ ወረዳዎች አንዷ ማቻክል ናት። ያው እንደምታዩት ለምለም ናት። የቱሪስት መስህብ የሚሆኑ ቦታዎችም አሉ። እነ ዋሻምባ ተክለ ሃይማኖት፣ የጨኔ የሚባል እዚህ ውስጥ አለ አንድ ገዳም። በርካታ የቱሪስት መስህብ አሏት። በወተት ምርትም የታወቀች ናት ማቻክል። እስከ ደብረ ብርሃን ድረስ የመጡ በርካታ ማህበር አለ፣ የወተት ማህበር ከዚህ እየመጡ እስከ ደብረ ብርሃን ድረስ እየወሰዱ በአብዛኛው አንድ አርሶ አደር በወር 24 25 ሺህ ያገኛል። በጣም በሚገርም ሁኔታና የማር ምርትም እንደዚሁ የታወቀ ነው። Even ቡና ባለፈው አመት export item የሆነ ቡና ማምረት ጀምረናል። የአማራ ብዙኃን መገናኛ የአርሶ አደሩን ወግ እኔ በደንብ እከታተላችኋለሁ። እንትን ስታረጉ የሚገርመው ነገር ከስራችሁ ከሙያው ፍቅር አንጻር ልክ እንደ አርሶ አደሩ ነው የምትናገሩና በጣም ደስ ይለኛል፣ እከታተለዋለሁና ይሄ የአርሶ አደር ወግ ፕሮግራም በመምጣታቸው በጣም በአስተዳደር ምክር ቤት ስም በጣም አመሰግናለሁ።
አማን አይደለም ወይ ባላገሩ ናፈቀኝ ደጉ ሰው ገራገሩ እስኪ እናመስግን ባላገሩ እናንሳ ዘንድሮ ባላገሩ መቼም አምላኩን።
እንደምን ዋላችሁ? ሰላም አላችሁ? እንዴት አላችሁ? ሰላም ናችሁ? እግዚአብሔር ይመስገን።
ሰላም ሰነበታችሁ?
አለን። ሰላም ናችሁ? እንኳን ደህና ቆያችሁ። ሰላም አላችሁ? መልካም መልካም። ተሰናድታችሁ ነው ያገኘኋችሁ። አይ ደስ ይላል።
እስኪ እናመስግን ባላገሩ እናንሳ።
የታወቀ እኮ ነው የኛ ሀገር ጠላ።
ኧረ ሙይላቸው።
የታወቀ ነው የኛ ሀገር ጠላ።
አልሞላም እንዴ?
አልሞላም።
አይ ብቻሽን አጋዥ እያለች እንደው ወደት ነበር አቀረ ይባል።
ማን ነው የሚያግዝሽ ጠፍቶ
ችግር የለውም።
እንደዚህ ወፍራም ጠላ ታዲያ ደስ ደስ ይላል።
ቆንጆ ነው።
አየኸው?
ያ ነው። ተባረኪ ልጄ።
ናፈቀኝ ደጉ ሰው ገራገሩ።
ተመልካቾች እየተከታተላችሁት ያለው የአርሶ አደሮች ወግ መሰናዶ ነው። ከእንግዶቼ ጋር ጨዋታዬን ከመጀመሪያ በፊት ሳይበሉ ሳይጠጡ አፍ ሳይሽሩ ወሬ የለም ብለው አነባበሮ ጠላ ይዘናል። ጠላው ቆንጆ ነው፣ መጠጫውም ዋንጫ ነው። ወድጄዋለሁ። መስተንግዷቸው በጣም ደስ ነው የሚለው። ስለ ስብሰባ ለማውራት ነው ተሰብስበን እዚህ ጋር የተገናኘ ነው።
ኧረ ትክክል ነው ልጄ።
ርዕሰ ጉዳያችን የሚሆነው ስብሰባ ነው። ተመልካቾችም ለማሳወቅ ያክል እንደው ጥሩ ሰዓት ነው ያገኟችሁ ወይስ እንደው ስራ አስፈታው?
ጥሩ ነው። ጥሩ
ኧረ በጣም ቆንጆ። ከዚህ የበለጠ ምን አለን?
በእርግጥ የእረፍት ቀንን እሱን ተገን አድርገህ ካልመጣህ አታገኝንም ብላችሁኝ ነው የነበረው። እንደው ስብሰባ መቼ ነው መካሄድ ያለበት ነው የምትሉት እናንተ? መቼ ነው መካሄድ ያለበት ስብሰባ?
ስብሰባ እኛ በአርሶ አደሮች መቼም እንግዲህ ሌት ተቀን ነው እንደምታዩት የአርሶ አደር ባህሪ ማታም ምሽትም ቀንም ጠዋትም ነው። 24 ሰዓት 24 ሰዓት እንሰራለን ብንል 24 ሰዓትም ትንሽ ሲደክመን ብቻ ነው የምንተኛ። ስለዚህ እኛ ወግ ባህላችን ይሄ ፈጣሪያችን ኢየሱስ ክርስቶስ በረከት ያለበት ሀገር ስለሆነ በዓላቶች አሉን። በበዓላት በምንወዝንበት በምንጨዋወትበት እና የሰፈር ውይይት ደግሞ ቡና ስንጠጣ እንደዚህ ድንበር ላይ ስንቀመጥ ነው ብንሰባሰብ የምንወድ እንጂ ሁሌ ስብሰባ ሲሆን አንወድም። በስራ ቀን ስብሰባ ከሆነ ወደ እንትናችን እየገባ ማለት አሁን እኛ የምንሰራው ስራ እጅ ታፍ ነው። ሁሌ የምንሰራበት ሰዓት ወደ ስብሰባ ካመዘነ ወደ እንትናችን ይገባል በሚል የምንወደው በዓል ቀን ሲሆን ብቻ ነው።
መልካም የበዓል ቀን እንግዲህ ዛሬም በበዓል ቀን ነው ያገኘው። ስለዚህ አላበላሸሁም ማለት ነው።
በጣም ቆንጆ ነው አካሌ፣ በጣም በጣም ደስ ይላል።
እንደገና
በጣም ደስ ይላል። በጣም
በበዓል ሲሆን ደግሞ ስብሰባ የመጀመሪያው ይጠፋናል። አንተ የኔ አባት ተሰፋ ስብሰባው ተታንዛዛ የመጀመሪያው ልንናገር ልንጠይቅ መንግስትንም ሆነ እኛም ልንማር የመጣ ነው። የተለያየ ተየ መስሪያ ቤቱ የሚመጣው ተልኮ ምንም እንኳን እኛም ቢጠቅም ተበዛ ይጠፋናል የመጀመሪያው እና እጥር እያለ ያ የሚያስረዳ እኛን የምንረዳ የምንጠይቀውን የምናውቅ እንዲያን ሲሆን ሲደክመን አለቅጥ ሲሰፋ የመጀመሪያው እየጠፋ ቤታችንን መፍቀድ ነው የምናስብ እንጂ ስብሰባው በቃ እንትን ይላል። የኔ አባት
ቆይታው ጥሩ አይሆንም ማለት ነው። እናንተ ስጋ
ያው ልክ ነው እንዳለው የኔ አባት ወንድሜ እንዳለው የወር ባልን ይዘን ባላትን ይዘን ነው ስብሰባ የምናካሄደው እና እንደተባለው ዛሬ ጥሩ ነው ያረክልን እንጂ ዛሬ ስራ ቀን ቢሆን ኑሮ አንገኝም ነበር። ምክንያቱም ይሄን ዳመና እያየን አላባችን እየሰበሰብን።
መልካም እንግዲህ የስብሰባ ወቅት በእረፍት ቀን መሆን አለበት፣ ስራ በማይበዛበት ቀን መሆን አለበት እያላችሁ ነው ያላችሁት። የተወደዳችሁ ተመልካቾች እየተከታተላችሁት ያላችሁት የአርሶ አደሮች ወግ መሰናዶ ነው። የአርሶ አደሮች ወግ መሰናዷችን የማቻከል ወረዳ የወላ ቀበሌ ላይ ነው ቆይታ የሚያደርገው። ርዕሰ ጉዳያችን ደግሞ ስብሰባና አርሶ አደሩ እንደው ውህደታቸው ምን ይመስላል፣ በምን ያክል ተግባብተው እና ደግሞ ፈቃደኞች ሆነው ነው እስከዛሬ ድረስ በተለያየ አጋጣሚ ባለሙያዎች፣ የመንግስት ባለስልጣናትና መሰል ሰዎች በሚሰበስቧቸው ወቅት የሀሳብ ልውውጡ ስምረት ምን ይመስላል የሚለውን ነው እየቃኘን የምንቆየው። እንዴት ነው የምታጣጥሙት ስራን ከስብሰባ ጋር?
እኔ ስብሰባ የጀመርን ብዙ ጊዜያችን ነው። እኔ እድሜ 53 ነው እና ስብሰባ ደርግ መንግስትም ነበርኩ።
እንጠጣለን፣ አንቺ የኔ እናት እንጠጣለን፣
ስብሰባውን አያለሁ።
ኧረ ክብር ያድልሽ።
ስብሰባዎች ራስ ምታት ናቸው።
እየጠጣን ነው እንደው በጣም ይጣፍጣል።
ራስ ምታት ዝም ብሎ ይመጣል። ወረቀቱን አገላብጦ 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 አንዱ ሲመጣ አንዱ ሲተካ ነበር የሚሄድ እና ሰልችቶን ነበር። አሁን ግን ሰሞኑን እንደ ውስን አንድ 6-7 ወር ይሆናል ማር ማር ብሎናል። ማር ማር ያለን ነገር አንድ ነገር አለ።
እሺ
እኛ ከዚህ ቀደም ሁላችንም ዝም ብለን ገዡ ማን ተገዡ ማን እንደሆነ አናውቀውም። መብት ማን እንደያዘም አናውቅም። አሁን ግን መብታችንን አውቀናል። መብታችንን አውቀን ስብሰባም ቢሆን አንዱ ሳንዱ ሳይደረብ እየተስማማን በተለይ እንዲያውም አሁን ይሄ የምታዩት ሁሉ ያቆማችሁት ሁላ ብዙ ነገር አለ እና እስካሁን ድረስ ልጆቻችን አንጋጠው ያሱ የነበረ አማራ ሲታረድ የነበረውን አሁን በስብሰባ ላይ እያየን ነው። ለምን አሁን መንግስት ይሄን መንግስት አንወደውም ነበር። ይሄ መንግስት እንዲያውም አይመጣም ብለን ነበር። አሁን ግን ሳያውስን አሁን የግራ ዋጣም ሆነ። ለምን ህግ የበላይነት እያረጋገጠ ስለሆነ ስብሰባም አሁን ጥሩ ጥሩ ጓዶች ሲመጡ ይሄን ስብሰባ እንዲሆነ እንዲሆነ ያ የመለስ አጫፋሪ እንዲሆነ ሲሉ ደስ አለን። ለምን ሙተናል። ስለሞትን አሁን ዛሬ ራሳችን ብቅ ብቅ ብለን ጥሩ ነገር እያየን ነው። አሁንም ቢሆን በበዓላት የተሰበሰብን ስለኛ መምከር አለብን።
ወደ ኋላ ተመልሰን የነበራችሁበትን እናወራ እስኪ። እንደው ደስተኛ ሆናችሁ ፈቅዳችሁ ነበር የምትሰበሰቡት የነበረው? እንደው የፈቃዳችሁ ልክ ምን ይመስል ነበረ? እስኪ ንገሩኝ ነበር።
እኔ እንዲያው እውነቴን ነው የምልህ፣ ዝም ብሎ ዘላለም የሚነገረው ውሸት፣ ዘላለም የሚነገር መጀመሪያ እውነት ይመስለንና ስብሰባ ሄደን አይ ጥሩ ነገር መጣ ስንል ውሸት፣ አሰልችና አድካሚ ነበር።
እስከ ዛሬው ስብሰባስ ከአሁን በፊት የነበሩ ስብሰባዎች እንደው ምን አይነት ስሜት ነበር የሚፈጥሩላችሁ የነበረው ለእናንተ? ደስተኞች ናችሁ ነው የምትሰበሰቡት የነበረው ስብሰባ?
ስብሰባው አሳ ግማቱ ታናቱ ይላል አባቶቻችን። እላይ ችግር ነበር። አሳቡ ከላይ ሲንቆረቆር ነው ታችኛው ቤት የማያፈስ። እላይም ቀዳዳ ነበረው። እላይም የሆነ ለአንድ ጉዳይ ለአንድ ሀገር የቆመ ስለሆነ ያለውም አመራር የዚህን የኛን ችግሮችን ተገንዝቦ የመሄድ አለመሄድ ችግር ነበረ። ችግር ብሶት ነበረብን። ብሶቱ ብያለሁ 8 ወር አልሞላንም። ወይም ወደዚያ ስነድ እንደው ዘመን ብንቆጥር ምናልባት 2008 ወይም አካባቢ ጀምሮ የሰው ልጅ ቀና ብሎ አየ እንጂ ችግር ነበር። ችግሩ ምንድነው? እዚህ አዳራሽ ላይ ማንም ሰው ሀሳቡን አውጥቶ መናገር አንችልም። ብንናገርም ሰሚ የለም። እኛ አሁን ይሄ እኛ አካባቢ ይሄ የውላ ይባላል። ይሄ ማቻክል ነው። አንድ ምሳና አለች። ያቺ ምሳና ያባላምነህ ምሳና አታልፍም ትባላለች። የህዝብ ችግር። ስለዚህ ችግር ነበር። ችግሩ አሁን ጮራ እያየን ነው። አሁን ቅድም ብሏል እሱ ወንድሜ፣ ጮራ እያየን ነው። አሁን ከየት እንደመጣ ምናልባት ፓርቲ ብልጽግና ብሏል። እሱ አሁን ሁሉም ሰው አሁን ተመቀመጫው ተነስቷል። እያንኳኳ ነው ያለ። አይጥ ይሁን ሰው ይሁን አይታወቅም። ባኗል እንዳለ አሁን ጥሩ እይታ እያየን ነው። አሁን ዛሬ ማንም አይጠራም ነበረኛ። አሁን ለምን አይጥ ድመት ታየች መቼም ገደል የምትገባ። አሁን የቀበሌ ካቢኔም የወረዳ ካቢኔም የዞን ካቢኔም የሙያተኛም ቢሆን ተግባር ላይ ነው ምስክር እየተባለ ነው። ነገኛም ሙያተኞቻችንን አገልግሎት ሳልሰጡን ልንገመግም ነው፣ አንለቅም። አገልግሎት ይሰጡናል የግዴታ እስተበሉ ድረስ እና እንዲህ ያለ ነገር መጥቶልናል። ወደፊትም እኛ አርሶ አደሩ እንደውላ እንታገላለን ነው። ብዙ ነገሮች አሉ፣ ብዙ ጸጋዎች አሉን፣ በግለሰብ የታፈኑ ጸጋዎች። ይሄ ምንድነው? ቀዶ አለመግባቱ ነው አመራሩ።
ስብሰባ በጣም ይጠቅማል። ከዚህ ቀደም ስንሰበሰብ ግን በጣም በጣም ላደንቃቸው የሚችል ግብርናና ጤናን ነው። ግብርና ተፍ ተፍ እያሉ ማሽላ ሲያዘሩ ጥሩ ስራ ሲያሳዩን ቆይተዋል። ከሌላ በተረፈ ግን እየተንጠባጠበ ምን እያለ የሚመጣ ብቻ ስብሰባ የሚሰለች በምንድን ነው? በመንዛዛቱ ነው። እና ከላይ ወደታች የሚወርደው ነገር ቢቀር ነው። ከላይ ወደታች አድርግ የሚባለው ነገር ቢቀር አድርግ ነው እናረጋለን። ካረግን በኋላ ግን ጥሩ ውጤት አለው፣ ውስጡ ጥሩ ውጤት አለው። ማሽላ ሜዳ አይዘራም ነበረ፣ በስብሰባ ነው ያገኘነው። ስንዴም እንደዚያው ግብርና አሁንም ቢሆን ስንዴ ዝሩ እያለ ነው። ስብሰባ ጥሩ ነው። ለእውነት ለእውነት መሰብሰብ ዱዬ ያወጣል። መወያየትም እንችላለን፣ መነጋገርም እንችላለን። ስንነጋገር ግን ነፃ ንግግር መሆን አለበት የሚለው ይቺ አሁን የመጣችው አንጭልጭታ ጥሩ ናት። በጣም ደስ የሚል ነው። ታፍኖ የኖረው አማራ አፉን ሊከፍት ነው። እንናገራለን፣ ስብሰባ እንፈልጋለን። አሁን ቢሆን
እስኪ እንዲች ትንሽ ዝቅ ይበሉልኝ እስኪ።
እሺ እሺ።
እንዲህ ብዬ አይኖት ልዮት።
እሺ እሺ። አይኔ አንዷ ደካማ ናት።
አይ እንደው አይን ላይን መታየት ወግ ባይን ይገባን ይባላል። ለዛ ነው። እና እስከ ዛሬ ድረስ የሚመጣውን ነገር እንደው ትፈጽሙት ነበር አርጉ የምትባሉት እንደወረደ እስኪ ንገሩኝ እናታችን።
አይ አንተን ያለም አሁን በፊት አንፈጽም ነበር። አሁን ግን እንደተባለው
እስከ ዛሬ የነበረውን እስኪ ንገሩን። ለምንድን ነው የማይፈጽሙት? የድሮውን ንገሩን።
ያው ተግባራዊ ስብሰባ ፍትህ አናገኝም፣ ምድር አይነካም፣ የሚመጣው ከላይ የሚመጣው ነገር ምድር አይነካም። አሁን ግን
ለምንድን ነው ምድር የማይነካው?
እኔ ተቀባይነቱም የኛም የነሱም ይሁን የኛም ይሁን የምናውቃለሁ። አሁን ግን
እስኪ ያለፈውን እናውራ።
ያለፈው ስብሰባ እንመጣለን። ይሄ ነው ይሄ ነው ቢባል በየጎጣችን እየመጡ በየቀበሌያችን እየመጡ ብዛም ትምህርት አይሰጡንም ነበር። አሁን ግን በአሁነኛው መንግስት ስብሰባ የሚባል ነገር በጣም ጠቃሚ ሆኖ ተገኝቷል።
እንደው እስኪ ያለፈችው ነው የምናወራው። እንደው አዎ ይህችማ ተዋት፣ ይህችማ ጥሩ ናት ብላችኋል።
ሴቶች ወደ ስብሰባ ወጡ አንባልም፣ አንወጣም። ምክንያቱም ቤት ታፍነን ጓዳ ጎድጓዳ ውስጥ ላይ ወጠን እንደኛ የቸገረን ነገር አንናገርም ነበረ።
እንደው ሴት ስብሰባ አይጠራም?
ስብሰባ ብትወጣስ ማን ያስወጠናል? ምን ልታደርጊ ነው የምትሄጂው? እዚያ ምን ታደርግ ነው የምትሄጂው?
ማን ነው የሚከለክለው?
ዋ ባለቤቷ ሲሰዳታል፣ ማን ይሰዳታል?
የባለቤቱ ችግር ነው።
ባለቤቱም የባለቤቱ ችግር ነው። ለምን ታደርጊ ነው እዚያ
እሺ፣ እርስዎ እስኪ
እኔ የምጨምርበት ስብሰባውን አናምንበትም። ባለማመናችን ነው ማናምንበት። ባለቤት አሁን አንድ ነገር ባለቤት አሁን ለአንድ ቤት ባለቤቱ ቤት ነው። ስለዚህ አሁን እኛ በስብሰባው ስላላመንበት ስብሰባው አናምንበትም። ምክንያቱም ተፈጥሮ ሀብት ስራ እንሰራለን። ከሰራን በኋላ ውጤት አናይም። ውጤት ባለማየታችን ስብሰባ አናምንም። ይሄ ራሱ አንድኛን እየገደለን ሞራላችንን እየገደለን ይሄዳል። ስንመጣ ኮፈናችን ነው የሚመጣ። እኛ ኮፈናችን እንጂ ልባችን ሌላ ቦታ ነው ያለ። በሚሰራው ስራ ስለማናምን እኛ ያልመከርንበት ያልዘከርንበት ስራ ስለሆነ እንግዲህ አሁን ዛሬ አንድ ማድጋ ጠጅ ቢመጣ ጠጣ ብባል እኔ አልጠጣም። ጠጁ ምን እንደሆነ መርዝ ይኑረው ምን እንደሆነ አላውቀውም። ስለዚህ ስላላመንበት አማክረውም ስላላወጡልን ነገም ስለሚፈርስ ምን ተሚቀጣኝ ወይ ደግሞ እንዲህ ተሚያደርገኝ ነገ ተሚሆነ እጅ ላይ ማዳበሪያውን ተሚከለክለኝ አዳራሽ ደርሼ ልምጣ የሚል የሁላችን ምሳሌ ነው። ምክንያት በመጀመሪያ የጋራ ስራ አላደረግነው። ሙያተኛውና ማህበረሰቡ ሙያ የጋራ አላደረግነው። ምን ግንባታውም ሆነ ፕሮጀክቱን የጋራ ባለማድረጋችን እኛም መዳ ያ የግብር ይውጣውን ብለን እንቀመጣለን።
እንደ ወዲያና ወዲህ ነው፣ አልተገናኝቶም ነው።
አይ የተወሰነ ስብሰባው የጠቀመን ያሳየን ጭልጭልታ አለ። ምንድነው ሲባል ድሮ ስንዘራ ስንዴም በብተና በቆሎም በብተና አርገን ኪሳራ ነው ነበር። አሁን ትንሽ ይሄ ግብርና መቼም እሱ ነው ቅድም ብሎታል ወንድሜ፣ በመስመር ሳይንሳዊ ዘዴ በመስመር እኛ መጀመሪያ ስንጀምረው ተገደን ነው የጀመር። እውነት ለመነጋገር ይጠቅማል አልመሰለንም። አሁን ግን በቆሎውና በብተና ዝራው እንደ ድሮ እንዳባትህ ባል አልዘራውም። ለምን ክሳራ ሆኗል። ግን ግብርናም ደመወዙን ብቻ ነው ወረድ እያለ እንደዚህ ሳይንሳዊ ትምህርቱን ወደኛ አያሰርጽም እውነት ከሆነ እና በዚህ አይነት እንጂ ስብሰባ ይጠቅማል፣ ከፍተኛ ጥቅም አለው። ድሮ እኛ ያው በጠቅላላ ግግም ያለ አርሶ አደር ይሆን ብንማር ነው አባቶቻችን ቢያስተምሩ ኑሮ ዛሬ የሚባለውን ሁሉ ተቀባይ እንሆን ነበር። እና ይሄ ባለመሆኑ ነው እንጂ ያው የሚወጡ የሚወርዱ አሉ፣ የሚያበላሹም አሉ እንጂ አሁን ዘሩ ሁሉ እየተበላሸ ቀደም የመጣው ምርጥ ዘር በቆሎ አሁን አታገኘው። ቀደም ራሱ ዛንገዱ አንድ አይነት ነበር። ግን የዘር ጥራት ችግር አለ ስንባል ይሄ ያንተ ችግር ነው እንጂ የኛ ችግር ነው ብሎ ወደ ላይ ወደ መንግስት አካል እኛ ወደ መንግስት አፍ እንዲደርስልን ነበር። መንግስት አለ በሚል ግን እኛን መቀብቀብ እንጂ ማዳበሪያ እናደርጋለን። በቃ ያ የተዘራ እንትን ጥራት የጎደለው ነው። በቃ ምርትና ምርታማነቱ እየቀነሰ ከቴም ከእጅ ወዳፍ የሆነ ኑሮ መጣ። ቀደም ግን እንደመጣ ምርጥ ዘር በጣም አሪፍ ነበር። ዛንገዳው አንድ ቀይ ዛንገዳ ነው። በቆሎ የሚመረተው ሽጉጡም የተለየ ነበር። ስንዴው ግን አሁን ደግሞ ስንዴው ያው የዘር ጥራት ቢኖረው በመስመር ከመጣ ወዲህ እንዲህ እንዲህ አይነት ጥቅሞችን አግኝተን እንደገና በጤናም ደግሞ የተሻሉ ስራዎችን ያየንበት አለ። አሁን ተጋን ገብተን ሙጃ የከውቴ ስናጭድ አንጠየፍ። ድሮ ሽንት ቤት በቃ እንደፈለገ እየተጸዳዳን እንዳልሆነ እየሆነ ያ የመጨረሻ ቆሻሻ ተጋን ሁሉ ቆሻሻ ነው ነበር። የከብት ሳር አታጭድም ነበር።
ይሄ ሜዳው መስኩ ማለት ነው።
ሜዳው መስኩ ተጋናችን የማሽላ የምንዘራው ተጋናችን በቃ በቆሻሻ የተበከለ። አሁን ግን ሽንት ቤታችንን በደንብ ቆፍረን እየተጠቀምን እየተጸዳዳን ያው በስነ ስርዓት እየሆን ተጋንም ሄደህ እንደፈለገህ ሳር አጭደህ ብትመጣ ችግር የለብንም እና ትምህርት አለ።
ተመልካቾች፣ እየተከታተላችሁት ያለው የአርሶ አደሮች ወግ መሰናዷችን ነው። የአርሶ አደሮች ወግ መሰናዶ በማቻከል ወረዳ የውላ ቀበሌ ጋር ነው ቆይታችን እያደረግን ያለ ነው። የርዕሰ ጉዳያችን ደግሞ ስብሰባና የአርሶ አደሩ አቀባበል ምን ይመስላል የሚለውን ሀሳብ መነሻ አድርገን ነው። ፕሮግራማችን እንደቀጠለ ነው። እየተከታተላችሁን እንደሆነ ተስፋ እናደርጋለን። ቆይታችሁ ከአማራ ቴሌቪዥን ጋር ይሁን። አሁንም ካሳሁን ኃይለ ሚካኤል ከእናንተ ጋር አለሁ። እሺ፣ እስኪ ወደ ቋንቋው ደግሞ እስኪ እንምጣ። ብዙ ጊዜ ሰብሳቢዎቹ ሲመጡም እንደው በአማርኛ ብቻ ነው አውርተዋቸው የሚሄዱት ወይስ እንደው እንግሊዝኛም ይቀላቅላሉ?
ይቀላቅላሉ።
ይቀላቅላሉ።
እኛ አንሰማቸውም። ያው መቼም አመስግነውናል ነው የሚመስለን። ሀሳብ ስናወጣ okay ምናምን ይላሉ እና እኛ ይሄ በእኛ ቋንቋ አልተለመደም። ስልክ ደግሞ silent silent የሚለውን ቃል እኛ አናውቀውም። መናገር ይሁን ማዳመጥ ይሁን አናውቀውም። እንዲህ እንዲህ አይነት የተቀላቀለበት እኛ የማናውቀው ቋንቋ አለ እንጂ አብዛኛውን በምናውቀው ይናገራሉ። ግን እንዲህ እንዲህ አይነት ነገሮች አሉ።
አብዛኛው የሚመጣ እኛ ዘንዳ ያው ተመሳሳይ ቋንቋ ያለው ነው። አሁን አንዳንድ ጊዜ okay፣ really ምናምን የሚል ነገር አለ። ያ ግን ያው እኛ really ሲል አሁን ምን እንደሆነ የሚገባው ይገባው፣ የማይገባው አይገባውም። ዞሮ ዞሮ ያ አይደለም የኛ ችግር አይደለም። ማነቆ ችግራችን እንደ ወረዳ እንደ ቀበሌ ቢልም አንሰማውም። አብዛኛውን ገዥ ባህሪ አይደለም እኛ ቀበሌ ላይ ያው አልፎ አልፎ ይንጠባረቃሉ እና እነዚህን በራሴ ፈታቸውም እንትና ግን ዞሮ ዞሮ ስብሰባ ላይ ያው የተወሰነ ስብሰባ አሁን እንዳጠቃላይ አሁን ጠቃሚ መስሎ ነው የሚታየኝ። አሁን ቋንቋ በእርግጥ ቋንቋ መማር ያው የእድላችን ጉዳይ አርሶ አደር በመሆናችን ነው እንጂ ብንማር ነው ጥሩ ነበር እንጂ ዝም okay, really, information ምናምን ይላል፣ አካሄድ ምናምን ይላል። ያ አካሄድ ራሱ ምን እንደሆነ አካሄድ ወይ በዚህ ሂድ ወይ በዚህ ሂድ ነው፣ ግን ስብሰባን አቁም ወይ ስርዓት ማለት ነው። እና ግን ዞሮ ዞሮ ያ አይደለም እኛ የምንፈልግ ጠብ ያለ ነገር ነው። እና እንዳጠቃላይ አሁን ስብሰባ እየጠቀመን ነው። እነሱ ሳይጠሩ እኛ ልንመጣ ነው። ለምን ጥቅሙን አየ ነው። መወያየት ላይ መፍትሄ ይመጣል። ትልቁ ዩኒቨርሲቲ ውይይት ነው። አሁን እየገባን ይሄድን ሁላችንም አሁን ወደዚህ እያንኳኳን ነው ያለን። አሁን ውይይት ላይ ተገኘን የራሳችንን ዛሬ የሰቀልነው በእጃችን የሰቀልነው አልወርድም ብሎ እንደ ቆጥ ብቅል ሲንጠላጠል ይውላል አመራሩ። ግን አሁን ይሄ ሁላ አያስፈልግም የተባለ የለም ስለተባለ መሰብሰብ፣ መወያየት፣ መገማገም፣ ራስን እያስተካከሉ እየተመካከሉ እየተደጋገፉ እየተደመሩ ወደ ተሻለ ህይወት መሄድ ነው።
ስብሰባ ሲባል information ምናምን እንደዚህ የሚባል ነገር አለ። ከዛም ደግሞ ተክልል የመጣ ተልእኮ ምናምን ተብሎ የሚባል ነገር አለ።
ተልእኮ?
አዎ።
ምንድን ነው ተልእኮ?
ተክልል የመጣ ተልእኮ ነው፣ ይሄን መፈጸም አለብን፣ እንዲህ ማድረግ አለብን ምናምን ይባላል። በዚያ በዚያ ምክንያት ሲንዛዛ በቃ ብዙ ነገር እንግሊዝ ብዙ የማላውቀው ብዙ ነገር አለ።
እስኪ የሚያስታውስን ይበል።
እንዲሁ በቃ አያዝልኝም፣ እኔ አያዝልኝም። እና ዞሮ ዞሮ ግን information information ናት። Information ምን እንደሆነች እኔ ብዙ ጊዜ ስብሰባ ሰበሰባለሁ። Information የምትለው አቆስሌ ነው ሆና የምትኖረው።
ዛሬ ድረስ አያውቋትም?
የለም። እና information ዋናው ነገር information ኣችን የኛ ሆዳችን ነው፣ ራባችን ነው፣ እድገታችን ነው፣ ስራችን ነው። ከዚህ አልፎ ደግሞ ዋናውና ትልቁ ነገር ግን ለ sample ወስኑ ይላሉ።
ለ sample?
ለ sample በቃ ወስኑ።
ምን ማለት ነው? ለ sample?
በቃ ለሚታይ ነገር ነው የሚሉ እነሱም ለ sample ወስኑ ይላሉ።
በሂደት ነው የተረዱት። ይሄን እንግሊዝኛ እኮ ነው sample።
እነሱ በሚሉት አሁን sample ሲሉ sample ምንድነው ስንል በቃ በትክክል ወስኑ ነው የሚሉ።
በትክክል ነው።
የዚያን ሰዓት ግን ወስኑ ይላሉ። ውሳኔው ግን ዞሮ ዞሮ ከላይ የመጣው ነው መወሰን ያለበት የሚሆን ያ ነው። እና ግን ስብሰባው ጥሩ ነበር፣ ውስጡ ግን ጥሩ እንዳልሆነ ተዚህ ቀደም ግን በውስጣችን ተፍ ተፍ እያሉ እየሞቱ እየዳኑ እነ ግብርና፣ እነ ጤና፣ እነ ፖሊስ አብረውን ደፋ ቀና ሲሉ ቆይተዋል። ስብሰባ ሲባል አሁን ሁለቱ ሶስቱ አንድ ላይ እየተደራረበ የአንዱን ውጤት ሳንሰጥ አንዱ፣ የአንዱን ውጤት ሳንሰጥ አንዱ ላይ እየመጣ ሁሌ ስብሰባ ሁሌ ስብሰባ ምንድን ውጤት ላይኖር ምንድን ነው የሰፈር ችግር ማንወያይ ከሆነ ዝም ብሎ ድፈን ነገር ሆኖ መጥቶ ተልኮን አምጦ አውርዶ ተናግሮ የሚሄድ ከሆነ ምን እናደርግ የምንወያይ ብሎ በዚያ ምክንያት ነው እንትን የምንልና ስብሰባ ላይ እኔ አንዳንድ ቋንቋዎች እኔ ብዙ አልይዛቸውም እንጂ እንግሊዝ ቋንቋ ግን አማራ አማራ ነው። በአማራ ቋንቋ ተነጋግረን የተሻለ ይሆናል። እንግሊዝ ቋንቋ ግን በጣም አልቻልኩትም፣ ብዙ ነው።
እንደው ማስታወስም አይችሉም። እርስዎስ የሚያስታውሳቸዋል?
ኧረ አላስታውስም። እንግሊዘኛ እኔ እንደሚሉ በባለፈው አሁን ዛሬ ከመጠን ላይ over over ሆኗል አሉ። Over ነው ያለ እናንተ ስጠይቃቸው ምንድን ነው የሚል ይሄ ሰውዬ ምንድን ነው የሚሉ over ነው እላቸዋለሁ። አንዳንድ ቀን ደግሞ በሁለተኛው ቀን ደግሞ ምንድን ነው በጣም simple የሆነውን ነገር በቃ እናንተ ታከብዱታላችሁ። Simple ኧረ እኔ አይገባኝም ይሄ ነገር ምን አይነት አማርኛ ነው የሚናገር? የእኛን አማርኛ አይናገርም እንዴ ይላሉ እና ይቀላቅሉበታል። እና እኛ አናውቅም ይቀላቅሉትን ነገር።
መልካም ተመልካቾች፣ እየተከታተላችሁት ያለው የአርሶ አደሮች ወግ መሰናዶ ነው። የአርሶ አደሮች ወግ መሰናዷችን ደግሞ በማቻከል ወረዳ የውላ ቀበሌ ያሉ አርሶ አደሮች ጋር ነው ቆይታችን። የስብሰባ አረዳዳቸውና ስለ ስብሰባ ያላቸው አቀባበል ምን እንደሚመስል እያስቃኘናችሁ ዘና እያላችሁ እንደሆነ ተስፋ እናደርጋለን። አሁን ደግሞ ወደ ውድድር ነው የምናልፈው። ውድድሩ የአንድን አመራር የስብሰባ አካሄድ ስልት እና ንግግር ማስመሰል ነው የሚሆነው። ሁለት አርሶ አደሮችን እንመርጣለን። ሁለቱ አርሶ አደሮች ለማስመሰል ጥረት ያደርጋሉ። ሌላኛው አርሶ አደር ደግሞ ዳኛ ይሆንና አሸናፊው ማን እንደሆነ ይወስንልናል። ወደ ውድድሩ እንለፍ። ሁለታችሁ ተመርጣችኋል። እርስዎ ዳኛ ይሆናሉ። በደንብ ያደምጣሉ፣ ዳኝነት ይሰጣሉ። እሺ ምረጡ። እንደው ማንኛውን አመራር ነው
የወረዳው የኛ
ደጋፊ
የቀበሌ ደጋፊ።
ደጋፊ። ተመልካቾች አሁን አቶ አበጀና አቶ ኃይሉ ተወዳዳሪ ሆነው ተመርጠዋል በራሳቸው ፈቃደኝነት። አቶ ባዬ ደግሞ ዳኛ ናቸው። አንድ ከወረዳቸው ውስጥ የቀበሌያቸው ደጋፊ የሆነ ሰው መርጠዋል። በተደጋጋሚ እየመጣ ይሰበስባቸዋል እንደሰጡኝ መረጃ ከሆነ እሱን የማስመሰል ስራ ነው ውድድራችን የሚሆነው።
ዳኛው እኔ ልናገር በቃ ዳኛ ይሆን
እሺ፣ እርሶ ገብቶታል። ሰው ዳኛ ይሆናሉ። በደንብ ያደምጣሉ፣ ዳኝነት ይሰጣሉ። እሺ
ጠቅላላ አካባቢ ነው የተሰበሰቡ። መሰረታዊ ድርጅት አምጡ፣ ተቀመጡ። ስለ ወቅታዊ ጉዳይ እንነጋገር። ወቅታዊ ጉዳይ ያጣድፈናል። ወቅታዊ ጉዳይ ችግር አለ። ስለ ወቅታዊ ጉዳይ ግን መነጋገር አለብን። ከዚያም ቀጥለን ደግሞ ትምህርት አለ፣ ጤና አለ፣ ግብርና አለ። እነዚህን ተነጋግረን ውጤት ማድረስ አለብን። ስለዚህ በበዚህ ሰሞኑ ጉዳይ ጎን ለጎን ያሉ ጓዶችን ድጋፍ በመደገፍ ያሉ የሚደረጉ ነገሮችን ሁሉ በመከታተል መስራት አለብን። አሁን በዚህ ሰሞን የሆነ የሰራዊታችን ግዳፍ መስጠት አለብን። አንደኛው ይሄ ነው፣ ሁለተኛው ትምህርት ነው፣ ሶስተኛው ግብርና ነው። ዝናብ መጥቷል፣ በዚህ ሰሞን መሰብሰብ አለብን። ስለዚህ ምን ይመስላችኋል ሲል አዎ ገብታችኋል፣ ተገባችሁ ጥሩ ነው። በዚህ ሰሞን ውጤት እንድናይ ሳምንት እንድንገመግም ሳምንት እንድንገመግም ገምግመን ውጤቱን አይተን እልባት መድረስ አለብን።
አለቀ። እሺ አቶ ባዬ የመጀመሪያ ተወዳዳሪ ናቸው። አቶ ኃይሉ ሁለተኛ ተወዳዳሪ ይሆናሉ። አቶ አበጀ ዳኛ ናቸው። ተመልካቾች እስኪ ወደ አቶ ኃይሉ እንሂድና አቶ ኃይሉ እስኪ የተመረጠው የቀበሌያችሁ ደጋፊ ወረዳ ባለሙያ ነው። እሱን ያስመስሉና የእርስዎን ውድድር ደግሞ።
እሺ ያለው ካቢኔ እናንተን በቅድሚያ እንደምን ሰነበታችሁ? ሰላም ሰነበታችሁ ወይ? እንዴት ነው? አሁን በቅድሚያ እያንዳንዳችሁ መወያያ አጀንዳዎች አሉን። አጀንዳዎችን እያንዳንዱ መነሻ አጀንዳዎችን ከቀበሌው ሊቀመንበር መስተዳድር ቅድሚያ ይሰጥና ከዚያ በኋላ ያው ማጠቃለያ ጥያቄዎች ከእናንተ ይፈልቃሉ። እነሱም ጥያቄዎች በስፋት ከተወያየንባቸው በኋላ መፍትሄ እናስቀምጣለን። መጀመሪያ ጥያቄዎች መወያያ አጀንዳችን አራት ናቸው ዛሬ ለጊዜው። አንደኛው የትምህርት ርዕሰ ጉዳይ ነው ወቅቱን በመሆኑ፣ ሁለተኛው የሰብል ስብሰባ ነው። ሶስተኛው የግብር ገንዘብ አሰባሰብ ሂደት ነው። እንደ አጠቃላይ የቀበሌያችን ምክር ቤት ምን ደረጃ ላይ ነው የሚሉ የመወያያ አጀንዳዎችን ሲሆኑ እነዚህን አጀንዳዎች በስፋትና በጥልቀት ልናይ ይገባል። ተልእኮቻችንም ወደ ማህበረሰቡ ወረድ ብለን እያንዳንዱ እንትና እንላለን ማለት ነው። ስለዚህ ይህ ጉዳይ እንዳጠቃላይ በተለይ በአሁኑ ሰዓት አገራችን ችግር ላይ ናት። ምክንያቱም ትምህርት ሁሉ በኮሮና በተለያየ ችግር ኮሮናን ተንተርሶ ተኮሮና ደግሞ የባሰ ይህ የጁንታ ቡድን በተለይ የፈጠረብን ታላላቅ መሰናክሎች እንደ ሀገር ከፍተኛ ውድቀት የሚያደርስ ስለሆነ ይሄንን በስፋት ነቅተንና ተግተን ልንጠብቅ ይገባናል የሚል የዛሬው መወያያ ርዕሳችን ነው። አቶ አበጀ ጥሩ ነው በእናንተ ጎጥ። Okay፣ እናመሰግናለን ላደረክልን አስተዋጽኦ። አመራር ማለት ይሄ ነው። Thank you፣ እናመሰግናለን።
አቶ አበጀ አድምጠዋል እንግዲህ ሁለቱን። እሺ አቶ አበጀ
እንግዲህ የሁለቱንም ውይይቶችን በሚዛኑ ለመረዳት ተሞክሬያለሁ። መጀመሪያ አንዱ አቅራቢ ነበርኩ፣ ያው በሽንፈት ወጥቻለሁ። አሁን ወደ ዳኛነት ተዛውሬያለሁ። ግን የተወሰነ ከሁለቱ ቡድን ላይ ሳየው የተወሰነ አቶ ኃይሉ የማስመሰል ሀሳቡን የመግለጽ ባህሪ አለው። ምክንያቱም አንዳንዴ okay አሁን okay ን እኛ ምን እናውቀዋለን ነገርየው okay ጥሩ ነው ነው የምንለው በእኛ ዝም ብለን በድፍን ነው እና ይቺ አንዳንዴ ታድሶ ላይ okay እናድርግ ከሚል አንጻር አንዳንዴ የምትገባ ቃል አለች ይቺ ናት እና ጥሩን ስዕሉን የያዘ መስሎ የሚታየኝ አቶ ኃይሉ ነው የሚል እንትን አለኝ። የዳኝነት ሚዛን ይህን ያመስላል።
እንግዲህ አንድ ዋንጫ ጠላለ ሽልማቱ አንድ ዋንጫ ጠላለ።
ጥሩ ነው።
ፕሮግራማችንን እንጨርስና ለድላችን እንጠጣለን።
ተሸነፍኩ ወይኔ።
ተመልካቾች እየተከታተላችሁት የነበረው የአርሶ አደሮች ወግ መሰናዷችን ነው። የአርሶ አደሮች ወግ መሰናዶ የምስራቅ ጎጃም ዞን ማቻከል ወረዳ የወላ ቀበሌ ላይ ቆይታውን አድርጓል። ከቀበሌዋ አርሶ አደሮች ጋር ስለ ስብሰባ ያላቸውን አረዳድና አቀባበል መሰረት አድርገን ያወራንበት ጉዳይ ነበር የነበረው። ቆይታችን ድንቅ ነበር። በሚቀጥለው ሳምንት በሌላ ርዕሰ ጉዳይ ተመልሰን እንገናኛለን። እስከ ሳምንት ቸርን ሰንብት። ከቀሪ የአማራ ቴሌቪዥን መሰናዶች ጋር ጥሩ ጊዜ ተመኘው።
አማን አይደለም ወይ ባላገሩ ናፈቀኝ ደጉ ሰው ገራገሩ እስኪ እናመስግን ባላገሩ እናንሳ ዘንድሮ ባላገሩ መቼም አምላኩን ባላገሩ ለከተሜው ኑሮ ባላገሩ አንተ ባትሰጠው ባላገሩ እሸቱ